በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ሁለተኛው የሐዋርያት ሲኖዶስ ትእዛዝ ረስጠብ። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ። አስቀድመው በላኩት በቀሌምንጦስ እጅ ሐዋርያት ለቤተ ክርስቲያን የሰጧት ሲኖዶስ። በኤጲስቆጶሳት ሹመት ላይ መገኘት ስለሚገባቸው የኤጲስቆጶሳት ብዛት ኤጲስቆጶስ ሁለት ወይም ሶስት ኤጲስቆጶሳት በተገኙበት ይሾም። ቄስ፣ ዲያቆንና የቀሩት ሹማምንት በአንድ ኤጲስቆጶስ ሥልጣን ብቻ ይሾሙ። በመሥዋዕት ውስጥ መጨመር ስለሚገባው ኤጲስቆጶስ ወይም ቄስ እንዲጨመር ካዘዝነው በስተቀር በእግዚአብሔር መሥዋዕት ውስጥ ሌላ ነገር ቢቀላቅልና ቁርባንን ቢያሳርግ ወይም ማር ወይም ወተት ቢቀላቅል ወይም ጌታችን ካዘዘው ውጭ ከወፎች ወይም ከሌላ እንስሳ አንዳች ነገር ቢጨምር ይሻር። በንጹሕ ቁርባን ጊዜ በጊዜው ከደረሰ እሸትና የወይን ፍሬ ከመብራት ዘይትና ከንጹሕ ዕጣን በስተቀር ምንም ነገር ሊጨምሩ አይገባም። ሌሎችን ፍራፍሬዎች ወደ ቤት ይላኩ፣ ለኤጲስቆጶሳትና ለቀሳውስት ይሆኑ። ነገር ግን ወደ መሥዋዕት አይጨምሯቸው። ኤጲስቆጶሳት፣ ቀሳውስትና የቀሩት ሹማምንት ይካፈሏቸው። ኤጲስቆጶስ ወይም ቄስ ወይም ዲያቆን በእግዚአብሔር አገልግሎት ምክንያት ሚስቱን አይፍታ። ከፈቱ ይለዩ፣ ካላስገቧት ወይም ካልመለሷት ግን ይሻሩ። ፋሲካ ስለሚውልባት ዕለት ኤጲስቆጶሳት፣ ቀሳውስትና ዲያቆናት ቀንና ሌሊቱ እኩል ከመሆኑ በፊት ከአይሁድ ጋር ቅድስት ፋሲካ እንድትውል ካደረጉ ይሻሩ። ኤጲስቆጶስ፣ ቄስና ዲያቆን ከዚህ ዓለም ተግባር ውስጥ አይግቡ፣ ገብተው ከተገኙ ግን ይለዩ። ኤጲስቆጶስ ወይም ከካህናት አንዱ ምክንያቱን ሳይናገር በቅዳሴ ግን ቁርባን ባይቀበል የማይገባው ሆኖ ከተገኘ ይቅር ይበሉት። ምክንያቱን ካልተናገረ ግን ይባረር፣ ለሕዝብ ኃጢአት እንዲመስል መሪ ሆኗልና። ባሳረገው መሥዋዕት ላይም በንጽሕና እንዳላሳረገው ሆኖ እንቅፋት ሆኗልና። ወደ ቤተ ክርስቲያን የሚገባ አማኝ ሁሉ መጻሕፍትንም የሚሰማ ነገር ግን ጸሎት እስከሚያደርጉ ድረስ የማይቆም ቅዱስ ቁርባንም የማይቀበል ከሆነ በላዩ ላይ አይጸልዩለት፣ ሊባረርም ይገባዋል። በቤተ ክርስቲያን ክርክርንና ብጥብጥን ፈጥሯልና። በቤትም ቢሆን በሚስጥረ ቤተ ክርስቲያን ከማይሳተፍ ሰው ጋር የጸለየ ቢኖር ይባረር። ከቤተ ክርስቲያን ከተባረረ ሰው ጋር አይጸልዩ። ከካህናት መካከል አንዱ ከተሰደደ ማለትም ከተባረረ ሌላ ካህን ጋር ቢጸልይ እርሱም ይባረር። ከካህናት አንዱ ወይም ሕዝባዊ የተባረረ ሰው እንዳልተባረረ ሆኖ ቢሄድ ያለ መብቱ ወደ ሌላ አገር ቢገባና ቢሾም እርሱም የሾመውም ይባረሩ። ሳይሾም በውጭ ካለም ከውጭም ቢሆን ለረጅም ጊዜ ይባረር፣ የእግዚአብሔርን ቤተ ክርስቲያን ዋሽቷልና። ኤጲስቆጶስ የሹመት ቦታውን ትቶ በሌላ ሀገረ ስብከት ሊሾም አይገባም። በማይጠቅም ነገር ሕዝብ ቢያሳዝነው እንኳ እንዲህ እንዲያደርግም ቢያነሳሰው በዚያ ያሉትን በእውነት ነገር ይከራከራቸው ዘንድ ይችላልና። ይህንም ብቻውን አያድርገው፣ ብዙ ኤጲስቆጶሳት ባሉበት የፍርድ አደባባይ እንጂ በታላቅ ብዙ ምልጃም ይደረግ። ኤጲስቆጶስ፣ ቄስ ወይም ዲያቆን ከካህናት ማዕረጎች አንዱ የሥራ ቦታውን ቢተው ወደ ሌላ የሥራ ቦታም ቢሄድና ያለ ኤጲስቆጶስ ፈቃድ ለረጅም ጊዜ በዚያ ቦታ ተሰዶ ቢቀመጥ ለዘላለሙ እንዳያገለግል እኛ እናዛለን። በይበልጥም ኤጲስቆጶስ ወደ ቦታው እንዲመለስ ቢልክበትና ባይሰማው ከሹመቱ ይባረር። ባለበት ቦታ እንደ ሕዝባዊ ሆኖ ይቁረብ። በእርሱ ዘንድ ያለው ኤጲስቆጶስ ከካህናት እንዳንዱ አድርጎ ከተቀበለው ይህን ከንቱ እንደሆነ የፈረነውንም ካደረገ ያ ኤጲስቆጶስም ሕግን የበደለ መምህር እንደሆነ ተቆጥሮ ይባረር። ሁለት ስላገባ ወይም ፈት ስለሆነ ሰው ከጥምቀት በኋላ ሁለት ያገባ ወይም ቅምጥ ያለችው ኤጲስቆጶስ ወይም ቄስ ወይም ዲያቆን ሆኖ ሊሾም አይገባውም። ከሹማምንት ካህናት ጋርም ፈጽሞ ሊቆጠር አይገባውም። አግብታ የፈታችውን ወይም የምትጠረጠረውን ወይም ያረከሷትን ወይም ዘማዊት የሆነችውን ወይም ነፃ ያልወጣችውን ወይም ወደ ተውኔት ቤት የምትሄደውን ያገባ ኤጲስቆጶስ ወይም ቄስ ወይም ዲያቆን ሆኖ ሊሾም አይገባውም። ከተሾሙ ካህናትም ፈጽሞ አይቆጠርም። ከሁለት እህትማማቾች ጋር ወይም ከወንድሙ ልጅ ጋር የተቀመጠ ካህን ሊሆን አይገባውም። ዋስ የሚሆን ካህን ይሻር። ስለተሰለቡ ሰዎች ከሰዎች መካከል በግድ የተሰለበ ካለ ወይም በጦርነት ጊዜ አካሉን ቢቆርጡት ወይም ስልብ ሆኖ ቢወለድ እና ኤጲስቆጶስ ሆኖ ሊሾም የሚገባው ቢሆን ይሾም። ብቻውን ራሱን ከሰለበ ግን ከሚሾሙት መካከል አይሁን።
ራሱን የገደለ ነውና እንዲሁም ለእግዚአብሔር ፍጥረት ጠላት ነውና። ከተሾሙት መካከል አንዱ አካሉን ቢቆርጥ ይሻር፣ ራሱን በራሱ የገደለ ነውና። ሕዝባዊ ሆኖ ራሱን የሰለበ ከሆነ 3 ዓመት ይባረር፣ ራሱ ለሕይወቱ ጠላት ሆኗልና። ስላመነዘረ ወይም በሐሰት ስለማለ ወይም ስለሰረቀ ሰው በዝሙት ወይም በሐሰት በመማል ወይም በመስረቅ የሚገኝ ኤጲስቆጶስ ወይም ቄስ ወይም ዲያቆን ይሻር፣ ግን አይባረር። እግዚአብሔር በአንድ በደል ዳግመኛ አልበቀልም ይላልና። ዳግመኛም የቀሩት ሹማምንት እነርሱም አናጉንስጢስና መዘምራን ወደ ክህነት በሚገቡበት ጊዜ ማግባት ቢፈልጉ ያግቡ። ለብቻቸው አናጉንስጢስ ሳሉ ያገቡ ዘንድ እኛ እንመክራቸዋለን። ከተሾሙ በኋላ ግን ማግባት አይሆናቸውም። ኤጲስቆጶስን ሁሉ ስለሚደባደብ ካህን ወይም ክርስቲያንን የሚማታ ቄስ ወይም በበደለ ጊዜ የማያምንን የሚደባደብ በዚህ ተግባር ቢገፋበት ሰዎችን ስለሚያስፈራቸው እኛ እንዲሽሩት እናዛለን። ጌታችን እንደዚህ እንድናደርግ አላዘዘንምና። በመቱት ጊዜ በአንድም ቦታ አልተማታም፣ በሰደቡት ጊዜም አልተሳደበም፣ ባሳመሙት ጊዜም አልተቆጣም። ከካህናት በትክክለኛ ጉዳይ ስለተሻረ ሰው በታወቀ ኃጢአት ምክንያት በትክክል የተሻረ ኤጲስቆጶስም ቢሆን ቄስም ቢሆን ዲያቆንም ቢሆን ከተደፋፈረና ስልጣን ባለው ጊዜ ይሰራው የነበረውን መስራት ከጀመረ ፈጽሞ ከቤተ ክርስቲያን ይራቅ። መማለጃ በመስጠት ስለሚሾም ኤጲስቆጶስ ወይም ቄስ ወይም ዲያቆን መማለጃ በመስጠት የሹመት ማዕረግ ቢይዝ ይሻር፣ የሾመውም ይሻር፣ ከክህነት ሥርዓትም እስከ መጨረሻው ይባረር። እኔ ጴጥሮስ ጠንቋዩን ሲሞንን እንዳደረግኩት በምንም ነገር አያሳትፉት። ቤተ ክርስቲያንን ይቆጣጠር ዘንድ ስለሚራዳ ኤጲስቆጶስ ከእነርሱ መካከል ቤተ ክርስቲያንን በዚህ ዓለም የአገዛዝ ሥርዓት ለመግዛት የሚፈልግ ሰው ከረዳ ይሻር። እርሱም እርሱን የተከተሉትም ይባረሩ። እርሱም እርሱን የተከተሉትም ይባረሩ። ቄስ ኤጲስቆጶስን ቢንቅ ይለይ። የእግዚአብሔርን ሥራ እያቅናና ሳለ እርሱ ሳይገኝ መሥዋዕት ከሠራ በፍርድ ኤጲስቆጶስን ስለበደለ ይሻር። እርሱም የሚከተሉት ካህናትም ሁሉ እንደ ሹመት ወዳጅ ስለሚቆጠሩ ይሻሩ፣ በደለኛ ነውና። የተከተሉት ሕዝባውያንም ይባረሩ። ይህ የሚሆነው ኤጲስቆጶስ ከአንድ እስከ 3 ጊዜ ከጠየቃቸው በኋላ ነው። ኤጲስቆጶስ ያባረረውን ቄስ ወይም ዲያቆን ያባረረው ኤጲስቆጶስ ካልፈቀደለት ወይም ካልሞተ በስተቀር ሌላ ኤጲስቆጶስ እንዲመለስ አያድርገው። ኤጲስቆጶስ ጠበኛ የሆነን ቄስ ወይም ዲያቆን አይቀበል። መብት እንኳ ቢኖራቸው ሳይሾሙና ሳይደመሩ እንደ ንዑሳን ካህናት ይቀበላሉ እንጂ። እውነትን የሚናገሩ ቢሆኑ ግን ይግቡ፣ ካልሆነ ደግሞ ሳይደመሩ የሚፈልጉትን ይስጧቸው። እንደዚህ የረከሱ ብዙዎች አሉና። የጳጳሳት አለቃ የሁሉንም ሀገረ ስብከት ኤጲስቆጶሳት ያውቅ ዘንድ ተገቢ ስለመሆኑ በእነርሱ ዘንድ ቀዳሚው ኤጲስቆጶስ ማን እንደሆነ ያውቁት ዘንድ ይገባቸዋል። ሊቀ ጳጳስ ብለውም ይሹሙት። ከከፍተኛው ፈተና በስተቀር ሌላ ታላቅ ፈተናም አይፈትኑት። ለሹመታቸውና በሀገረ ስብከታቸው ለሚኖረው ሕዝብም ለእያንዳንዱ ስራቸው የሚገባቸውን ያድርጉላቸው። በላያቸው ላይ ሊቅ ሆኖ የሚሾም ከሁሉም ኤጲስቆጶሳት ምክር በስተቀር ምንም አያድርግ። በዚህም አንድ ኅብረት ይፈጠራል። በክርስቶስ ኢየሱስና በመንፈስ ቅዱስም እግዚአብሔር ይመሰገናል። ኤጲስቆጶስ የእርሱ ሀገረ ስብከት ከሆነው ውጭ የእርሱ ባልሆነ ሀገረ ስብከት ላይ ለመሾም አይደፋፈር። በዚህ ሀገረ ስብከት ወይም አህጉረ ስብከት አለቃ ኤጲስቆጶስ ምክር ካልሆነ በስተቀር ይህን አድርጎ ቢገኝ እርሱም የሾማቸውም ይሻሩ። ኤጲስቆጶስ ሲሾም ካልመከረና ለተሰጠው ሕዝብ ካላሰበ እስኪመክር ድረስ ይለይ። ቄስና ዲያቆንም እንደዚሁ ካልመከሩ ይለዩ። ሲሄድም ይገባ ዘንድ አይተው። ሲሄድም ይገባ ዘንድ አይተው። በሕዝብ ምክር እንጂ በራሱ ምክርም አይደለም። እርሱ ኤጲስቆጶስ እንደመሆኑ መጠን ባለበት ይቀመጥ። በዚህ ሀገር ያሉ ካህናት ግን ይለዩ፣ ሕዝብን እንደዚህ አላስተማሩምና። የኤጲስቆጶሳት ጉባኤ በዓመት 2 ጊዜ ይደረግ። ስለ እግዚአብሔር አገልግሎት ሥርዓትም ይጠያየቁ። በቤተ ክርስቲያን ላይ ስላለ ስህተትና እንቅፋት ስለሚሆኑ ነገሮችም ይተርጉሙ። የመጀመሪያው ጉባኤ በበዓለ 50 መካከል ይሁን። ሁለተኛው ጉባኤ ጥቅምት 12 ይሁን። እግዚአብሔር በእርሱ ላይ እንዳመለከተው ያስተዳድራቸው ዘንድ ኤጲስቆጶስ ስለ ቤተ ክርስቲያን ያስባል። ከእነርሱ ለራሱ ለብቻው ጥቅም ይወስድ ዘንድ አይገባውም። የእግዚአብሔርን ገንዘብም ለዘመዱ ልጆች መስጠት የለበትም። ድሆች እንኳ ቢሆኑ በእነርሱ አመካኝቶ በእግዚአብሔር ገንዘብ መነገድ የለበትም። ኤጲስቆጶስን ስለማማከር ከቀሳውስት ወይም ከዲያቆናት ማንም ኤጲስቆጶሱን ሳያማክር ምንም አያድርግ፣ በእግዚአብሔር ሕዝብ ላይ የታመነ እርሱ ነውና። ዳግመኛም ስለ ነፍሳቸው መልስ የሚሰጥ እርሱ ነውና። ሀብት ካለው የኤጲስቆጶሱን ሀብት ለብቻው ለይተው ይወቁ፣ የእግዚአብሔርን ገንዘብም ይወቁ። ኤጲስቆጶስ በሚሞትበት ጊዜ ገንዘቡን ለወደደው እንዲሰጠውና በእግዚአብሔር ገንዘብ ምክንያት የኤጲስቆጶሱ ገንዘብ እንዳይጠፋ ወይም የኤጲስቆጶሱ ሚስት ካለችው ወይም ልጆች ካሉት ዘመዶች ወይም አገልጋዮች ካሉት እስከሚረጋገጥበት ጊዜ ድረስ የቤተ ክርስቲያን ገንዘብ እንዳይጠፋ ሀብቱን ለይተው ይወቁ። የኤጲስቆጶሱን ገንዘብ አላወቁምና ዘመዶቹም በቤተ ክርስቲያን ገንዘብ ምክንያት ችግር ውስጥ እንዳይወድቁና በአሟሟቱ ላይም እንዳያጉረመርሙ ገንዘቡን ይወቁ። በቤተ ክርስቲያን ገንዘብ ላይ ኤጲስቆጶሱ ታማኝ ስለመሆኑ እንግዲህ ኤጲስቆጶስ የቤተ ክርስቲያንን ሀብት እንዲያስተዳድር እናዛለን፣ ክቡር በሆነው በሰዎች ነፍስ ላይ ታምኗልና። እንግዲህ በተሰጠው ገንዘብ ሁሉ እንደፈለገው እንዲያዝበት ከእርሱም በካህናትና በዲያቆናት እጅ እግዚአብሔርን በመፍራትና በመንቀጥቀጥ ነዳያንን እንዲመግቡበት ለራሱ ፍላጎትና የሚጎበኙትን እንግዶች ከእርሱ የሚፈልጉትን እንዳያሳጣቸው የሚቸገር ከሆነ ከገንዘቡ የሚፈልገውን ይውሰድ። በመሥዋዕት አገልግሎት ላይ የተጠመዱት ሁሉ ከመሥዋዕቱ እንዲመገቡ የእግዚአብሔር ሕግ ያዛቸዋልና። የንጉሥ ሰራዊትም ከጠላት ጋር ጦርነት የሚያደርጉት በራሳቸው ምግብ አይደለምና። ወደ ጭፍራ ቤት ስለሚሄዱ ሰዎች ወደ ጭፍራ ቤት የሚሄድና የሚዞር ስካርም የሚያበዛ ኤጲስቆጶስ ወይም ቄስ ወይም ዲያቆን ይተው። አልተውም ካለ ግን ይባረር። ንፍቅ ዲያቆን ወይም አናጉንስጢስ ወይም መዘምራን ይህን ካደረጉ ይተው፣ ካልተው ግን ይባረሩ። ሕዝባውያን ቢሆኑም እንደዚሁ ይሆኑ። ኤጲስቆጶስ፣ ቄስ ወይም ዲያቆን የሚደረገውን ቢያውቅ ሊከለክልና ሊያስተው ይገባዋል። ይህን ካላደረገ ይሻር። ወደ መናፍቃን ጥምቀት ወይም ወደ ቁርባናቸው የሚሄድ ኤጲስቆጶስ ወይም ቄስ ወይም ዲያቆን ይሻሩ ዘንድ እኛ እናዛለን። ክርስቶስ ከሰይጣን ጋር ምን አንድነት አለው? ለአማኞችስ ከማያምኑት ጋር ምን የሚካፈሉት ነገር አላቸው? ጋብቻን ለሚያራክስ ሰው ስለሚገባው መሻር። ኤጲስቆጶስ ወይም ቄስ ወይም ዲያቆን ወይም ከሹማምንት ካህናት አንዱ ጋብቻን፣ ሥጋ መብላትንና ወይን መጠጣትን በአገልግሎት ምክንያት ሳይሆን እንደ ርኩስ ነገር በመቁጠር አይሆንም የሚል ቢኖር ይተው። መጽሐፍ ሁሉንም መልካም ነገር ያደርጓቸዋልና እግዚአብሔርም ወንድና ሴት አድርጎ ፈጥሯቸዋል። እንደዚህ ያለውን የሚሳደብ ይተው፣ ካልተወ ግን ይሻር፣ ከቤተ ክርስቲያንም ይውጣ። ሕዝባዊ ቢሆንም እንደዚሁ ይደረግ። ንስሐ የሚገቡትን አልቀበልም የሚል ስለመሻሩ ኤጲስቆጶስ ወይም ቄስ ወይም ዲያቆን ከኃጢአት ንስሐ የሚገቡትን አልቀበልም ቢል ይሻር። ንስሐ በገባ በአንድ ኃጢአተኛ ምክንያት በሰማያት ደስታ ይሆናል የሚለውን የእግዚአብሔር ልብ አሳምሟልና። ትእዛዝ 36 ይቀጥላል። ረድኤተ እግዚአብሔር አይለየን።